በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም የነበርክ አሁንም ያለህ ወደፊትም በአንድነት በሶስትነት ጸንተህ የምትኖር ልዑለ ባሕርይ እግዚአብሔር ሆይ፣ እችን ዕለትና እችን ሰዓት በዕድሜያችን ላይ ተጨማሪ አድርገህ ቅዱስ ቃልህ እንድንማማር ስምህን ጠርተን እንድናመሰግን በፍቅር ለፍቅርና ስለ ፍቅር ስለሰጠን ጌታ ሆይ ከምድር መሃል እስከ አርያም ጫፍ ስምህ ለዘላለም የከበረና የተመሰገነ ይሁን። ይህንን ቃል በያላችሁበት ቦታ ሆናችሁ የምትከታተሉ ክርስቲያኖች ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ እንደ እግዚአብሔር በጎ ፈቃድ በዚህ መልኩ ቃሉን እንድንማማር ተገናኝተናል። እግዚአብሔር ይህን እድል ስለሰጠን ቃሉን የምንሰማበትን፣ የእግዚአብሔርን መለኮታዊ ሐሳብ ወደ ሕሊናችን የምናስብበትን ይህንን የተቀደሰ አጋጣሚ ስለሰጠን የሰማይና የምድር አምላክ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። መቼም የእግዚአብሔር ቃል ወገኖቼ ወደ ሕይወታችን ሲመጣ በሕይወታችን ብዙ እንቆቅልሽ ይፈታል። ስብራቶቻችን ሁሉ የሚጠገኑት በእግዚአብሔር ቃል ነው። በሕይወታችን ውስጥ ፍጹም እረፍትንና ሰላምን ማግኘት የምንችለው የእግዚአብሔር ቃል በልባችን ውስጥ ስራ ሲሰራ ነው። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋትም ሁሉ ያርፋል ነው የሚለው ምሳሌ 1:33 ላይ። ስለዚህ የእግዚአብሔር ቃል ለሕይወታችን እረፍት ነው። የእግዚአብሔር ቃል ለኑሯችን፣ ለማንነታችን፣ ለታሪካችን ሁሉ መሰረት ነውና የሚሆነው የእግዚአብሔርን ቃል አንዳንዴ በዚህ መልኩ እንማማራለን። ዛሬ እንደ እግዚአብሔር ፈቃድ የምንማማረው እርሱን እንዳስቀመጥኩት ባሪያህን አትለፈኝ በሚል ይሆናል። በኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ የሚገኝ ቃል ነው። ባሪያህን አትለፈኝ። ምናልባት ይህንን ርዕስ መነሻ አድርገን ስንማማር የትምህርታችን መሰረታዊ ዓላማ የሚያተኩረው የእግዚአብሔር መለኮታዊ ጉብኝት ወደ ምድራችን እንዲመጣ፣ የእግዚአብሔር ሰማያዊ ስጦታ ወደ ኑሯችን እንዲፈስ ከኛ ምን ይጠበቃል የሚለው ለማሳየት ነው። ብዙዎቻችን የእግዚአብሔርን ጸጋ እንናፍቃለን። ብዙዎቻችን ምድራችን በእግዚአብሔር መለኮታዊ ጉብኝት እንድትጎበኝ ሌት ተቀን እንናፍቃለን። አንዳንድ ጊዜ ግን ምኞታችንና በገሃዱ ዓለም የሚሆነው ነገር ተቃራኒ ይሆናል። የልባችን መሻት ሌላ ነው፣ በሕይወታችን ግን እውን ሆኖ የምናየው ነገር ሌላ ነው። ሰላም እየፈለግን ጦርነት እናያለን። በረከት እየናፈቅን ምድራችንን እርግማን ይሞላታል። የእግዚአብሔርን መለኮታዊ ስጦታ እየጠበቅን እጃችንን ዘርግተን ጣቶቻችን ግን በደም ተነክረው ይመለሳሉ። ምኞታችን እውን እንዲሆን፣ የልባችን መሻት እንዲፈጸም፣ የእግዚአብሔር ጸጋና ምሕረት በሕይወታችን ውስጥ እውን እንዲሆን እኛን ባሪያዎቹን እግዚአብሔር እንዳያልፈን ምን ማድረግ አለብን የሚለውን በትኩረት ለማሳየት ነውና ዛሬ የምንማማረው። ጌታ መንፈስ ቅዱስ ለሁላችንም አይነ ልቦናችንን ያብራልን። ምናልባት መልእክቱ ለሌሎችም እንዲደርስ share እያደረጋችሁ ትምህርቱን እንቀጥላለን። ባሪያህን አትለፈኝ የሚለውን ቃል አብርሃም ተናግሮታል። በመከራው ሰዓት፣ ቤቱ ሰላም ባጣበት ሰዓት፣ ትዳሩ በተናጋበት ሰዓት፣ ዙሪያውን ጨለማ በከበበው ሰዓት እግዚአብሔር ወደ መጣ። አብርሃም ይሄንን የተማጽኖ ቃል በመሪር እንባ ለእግዚአብሔር አቅርቧል። እግዚአብሔር በመከራችን ሰዓት ሁላችንን ይጎብኛል። አግኝተን ባጣንበት ሰዓት፣ ቆመን የነበርን በወደቅንበት ሰዓት፣ ሕይወታችን ምስቅልቅል በሆነበት ሰዓት አሜን ሥላሴ እኛንም ይጎብኛል። አብርሃም ቤቱ ሰላም ያጣበት ምክንያት በእስማኤል መምጣት ምክንያት ነበር። ሚስቱ ሳራ ልጅ አልወለደችም። አገልጋዩዋ አጋር ግን እስማኤል የተባለ ልጅ በክንዷ ስትታቀፍ እመቤቲቱና ይላል። ብትወለጂ የማትወልጂ ዘረቆርጥ መሬት በሚል ንቀት ታንጓጥጣት አጥንት የሚሰብር ስድብ ተሰድባት ጀመር። ሳራ ሰላሟን አጣች። በዚህ ምክንያት በአብርሃምና በሳራ መካከል የነበረው የፍቅር ግንኙነት እየሻከረ መጣ። ሌላ ጊዜ ጌታዬ ትለው የነበረችው ሳራ፣ ሌላ ጊዜ ለአብርሃም ልዩ ፍቅሯን ታሳይ የነበረችው ሳራ፣ አሁን ግን ሌት ተቀን ቤታቸው ሁሉ ጭቅጭቅ ሆነ። አብርሃም ማዕድ የሚያቋድሰው ሳራ ከሱ ተለየች። እንግዳም ቤቱ ራቀ። ውስጡ ሰላም አጣ። ጭንቀት ነገሰበት። ያ ደጉ አባት ቤቱ ምስቅልቅል ወጣ። በዚህ በሐዘኑ ሰዓት ነው እንግዲህ እግዚአብሔር በአብርሃም ቤት የተገለጠው። ወገኖቼ እመኑ። የምናምነው አምላክ እግዚአብሔር በስቃይና በመከራችን ሰዓት፣ ሰዎች በናቁ ሕይወታችን በተቀቀለ ሰዓት ላይ እሱ ከሰው ጋር ተደርጎ ታሪካችንን ነገራችንን ሊገለብጥ በሕይወታችን ውስጥ ድንቅ ነገር ሊያደርግ እግዚአብሔር ይመጣል። ክብር ለስሙ ይሁን። አንዳንዴ ተስፋ እንዳንቆርጥ እንጂ ማለኝ እንዳንል፣ እግዚአብሔር ትቶኛል ረስቶኛል እንዳንል፣ እግዚአብሔር እንኳን አይደለም እኛን በተሰነጠቀች አለት ውስጥ ያለችን ትል አይተውም። የራስ ፀጉራችን እንኳን በእግዚአብሔር ፊት የተቆጠረች ነች። ፍጠረን ሳንለው የፈጠረን አምላክ በመከራና በስቃያችን ሰዓት ይተወን ዘንድ እግዚአብሔር ሰው አይደለም፣ ፍቅር ነው ጌታ። ክብር ለስሙ ይሁን። ዘፍጥረት 18 ላይ እንዲህ ተብሎ ተጻፈ። በቀትርም ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ አለ። ጥቂት ውሃ ይምጣላችሁ፣ እግራችሁ ይታጠብ፣ ከዚችም ዛፍ በታች እረፉ፣ ቁራሽም እንጀራ ላምጣላችሁ፣ ልባችሁንም ደግፉ፣ ከዚህ በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና አለ። እነርሱም እንደወደድህ አድርግ አሉት ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። በአንድነት በሶስትነት እግዚአብሔር ተገለጠለት። በስቃዩ ሰዓት፣ በጭንቁ ሰዓት፣ ግራ በገባው ሰዓት ከሀገርና ከዘመዶቹ የለየው አምላክ ሰው በተለየው ሰዓት አለሁልህ ብሎ እግዚአብሔር በመምሬ አድባር ዛፍ ተገለጠለት። ከእናታችን ማህፀን የለየን አምላክ በሰቀቀናችን ሰዓት፣ በችግራችን ሰዓት እሱ በረከት ገለጠ። አብርሃም ዓይኖቹን ቀና አድርጎ ሶስት ሰዎች አየ ይላል። አብ፣ ወልድ፣ መንፈስ ቅዱስ ሥላሴ። እሱ የስጋዊ ችግር አስጨንቆታል። እግዚአብሔር ሰማያዊ ምስጢር ሊገልጥለት፣ የልቡን ሐሴት በብዙ በታላቅ ደስታ ሊለውጥ በአንድነት በሶስትነት ተገለጠለት። መጽሐፍ ቅዱስ ስናነብ ዓይኑን ቀና አደረገ፣ ሶስት ሰዎች አየ ነው። ከላይ ሲጀምር ግን እግዚአብሔር ተገለጠለት። እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው። አብ፣ ወልድ፣ መንፈስ ቅዱስ በስም በግብር በአካል ሶስት፣ በስልጣን በአገዛዝ በባህሪ በሕልውና አንድ። ይሄ ጥልቅ የሆነውን ምስጢር ልብን በሐሴት የሚሞላውን የምድሩን ጣጣ አስንቆ ወደ ሰማያዊ ዓለም የሚነጥቀውን መለኮታዊ ምስጢር እየገለጠለት ወደ አብርሃም መጣ። የሚገርማችሁ ወገኖቼ የሰማዩን ነገር ማሰብ ስንጀምር የምድሩ በፊታችን እየቀለለ ይመጣል። የእግዚአብሔር መለኮታዊ ነገር በጥልቀት ስናይ በኑሯችን ውስጥ ያለው ውጣ ውረድ፣ አስጨናቂው ነገር ሁሉ በእንስራ ውስጥ እንዳለች የውሃ ጠብታ ያህል ይታየናል። ፍጥሞ በተባለች ደሴት ላይ የተቀመጠው ዮሐንስ በመከራ ወህኒ ቤት ውስጥ ተቀምጦ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር እያለ ሰማያዊ ምስጢርን ሲመረምር ዱላው፣ ጅራፉ፣ ሰቀቀኑ የተቀመጠበት የጨለማ ወህኒ ቤት ለሱ ምንም ነበር። እግዚአብሔር እንዲህ ነው። የምድሩ ሲያስጨንቀን የሰማዩ እየገለጠ ነፍሳችንን በሐሴት ይሞላል። ክብር ለስሙ ይሁን። የምድሩ አልሞላ እያለን ግራ ስንጋባ፣ ስንጠበብ፣ ስናነባ አንደበታችንን በሳቅ ከንፈራችንን በእልልታ ሊሞላ እግዚአብሔር ፍቅሩን መለኮታዊ ማንነቱን እየገለጠ ወደ ቤታችን ይመጣል። አብርሃም አብ ወልድ መንፈስ ቅዱስን ባየ ጊዜ በግንባሩ ወድቆ ሰገደ። አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ። ርዕሳችን ይሄ ነው። በፊት ሞገስን አግኝቼ እንደሆነ። ሞገስ ማለት ተቀባይነት፣ ባለሟልነትን ማትረፍ፣ የጸለይኩት፣ የለመንኩት፣ የጠየቅኩት የሚመለስልኝ ከሆነ፣ በፊት ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ። ምን አይነት መታደል ነው! በእግዚአብሔር ፊት ሞገስ ማግኘት። አላለፈው፣ ትቶት አልሄደም፣ ሊተወው አልተገለጠም። ታሪኩን ሊለውጥ፣ ነገሩን ሊገለብጥ እግዚአብሔር ወደ አብርሃም ቤት መጥቷልና በፊቱ ሞገስን ሰጠው። ወደ ቤቱም ገቡ። ለሚስቱም ለሳራ ሶስት መስፈሪያ ዱቄት አዘጋጂና አንድ ህብስት አብረሽ ጋግሪው አላት። ሶስት ስፈሪው የሶስትነታቸው፣ አንድ አድርጊው የአንድነታቸው። አብርሃም ሞገስ አገኘ። ሞገስ ተቀባይነት። ይሄ ሞገስ የሚለው ቃል በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ ተመሳሳይ ፍቺ ይዞ እናገኘዋለን። በእግዚአብሔር ፊት መወደድ፣ በእግዚአብሔር ፊት ተቀባይነት ማግኘት። እመቤታችን መልአኩ ቅዱስ ገብርኤል ሊያበስራት በመጣ ጊዜ የተናገራት ቃል እቺ ነች። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት ኀበ ድንግል እንተ ተፈርዐት ለብእሲ ዘስሙ ዮሴፍ። በስድስተኛው ወር ገብርኤል መልአክ ከእግዚአብሔር ዘንድ ተላከ፣ ከአንዲት ሀገር ናዝሬት ገሊላ ከምትባል ለዮሴፍ እጮኛ ከሆነች ከድንግል ዘንድ። የድንግሊቱም ስም ማርያም ነው። መልአኩም ወደ እርሷ ገብቶ እንዲህ አላት፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እስመ ረከብኪ ሞገሰ በኀበ እግዚአብሔር። ጸጋን የተሞላሽ ሆይ ደስ ይበልሽ፣ በእግዚአብሔር ፊት ባለሟልነት አግኝተሻልና፣ ሞገስ ተቀባይነት አግኝተሻልና። ለዚህ ነው ለምኝልን፣ ጸልይልን፣ አማልጅኝ የምንለው። ስለዚህ አብርሃም በእግዚአብሔር ፊት ሞገስ አገኘ። የጠየቀው የለመነው እግዚአብሔር እሺ አለው፣ ተቀበለው። ስለዚህም ወደ አብርሃም ጓዳ ገባ። አብርሃም ደስ እንዲለው የበላ መስሎ ታየው። የምድር መብል መጠጥ ለእግዚአብሔር ባህሪ የሚስማማ አይደለም። አብርሃም ግን ያለ እንግዳ አልመገብም ብሎ ስለሰነበተ እንዲበላ ስጋውም ደስ እንዲላት የበሉ መስለው ታዩት። ከዛ በኋላ እግዚአብሔር እንዲህ አለው፣ አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬው የዛሬ ዓመት ወደ ቤት እመጣለሁ። ስመጣ ግን ሚስት ሳራ ልጅ ትታቀፋለች፣ እንዲሁ አላገኝህም አለው። አብርሃም አሜን ይል ነበር። ይሁንልኝ፣ በ99 ዓመቱ ይደረግልኝ። ሳራ ግን ይሄ እንዴት ሊሆን ይችላል ብላ ትጠራጠር ነበር። ወገኖቼ፣ እግዚአብሔር የሚሳነው ነገር የለም። አሜን ነው ሁል ጊዜ ከኛ የሚጠበቀው። ክርስቲያን ከሰው በላይ አስተሳሰቡ። ሰው አበቃለት የሚለውን ክርስቲያን ይቀጥላል ነው ቋንቋው። ሰዎች አይሆንም በሚሉት ነገር ላይ ሁሉ የክርስቲያን መልሱ ግን ይቻላል። እስመ አልቦ ነገር ዘይሳነው ለእግዚአብሔር። ከእንግዲህ አርጅቻለሁ፣ ሙቀትና ልምላሜ ከሰውነቴ ተለይቷል ትላለች ሳራ። የሴቶች ልማድ ርቆኛል፣ ልጤ ርሷል፣ መቃብሬ ተምሷል እያለች ስለ ዕድሜዋ ታሰላለች። አብርሃም ግን የእምነት ሰው ነው። አሜን ይሁንልኝ፣ ይደረግልኝ። ወገኖች፣ የእኔ ነገር አበቃለት አትበሉ። እኛ የዘጋነውን ምዕራፍ እግዚአብሔር አንድ ብሎ ይጀምረዋል። በሕይወታችሁ ውስጥ የሚያስደነግጥ መርዶ የሰማችሁ ሰዎች ለእግዚአብሔር ጭንቀታችሁን ጣሉት። እግዚአብሔር ታሪካችሁን ይለውጣል። ካስጨናቂው ከእግዚአብሔር ክንድ በታች ራሳችሁን ዝቅ አድርጉ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ፣ እርሱ ስለ እናንተ ያስባል ተብሎ ነው የተጻፈው። አብርሃም እግዚአብሔር ታሪኩን እንደሚለውጥ አምኖ አሜን ብሎ ተቀበለ። በዓመቱ ይስሐቅ ተወለደ። ቤቱ የይስሐቅ ሆነ፣ የደስታ ሆነ፣ የሰላም ሆነ። ወገኖቼ፣ እኔ ልናገር አሁን የፈለኩት የምታውቁትን የአብርሃምን ታሪክ ልደግምላችሁ አይደለም። አብርሃም በእግዚአብሔር ፊት ሞገስ ያገኘው ምን ስላደረገ ነው? አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ሲል እግዚአብሔር ባሪያውን ሳያልፍ በአብርሃም ቤት መለኮታዊ ጉብኝት ያደረገው፣ ሰማያዊ ስጦታን የሰጠው፣ ልቡን በሐሴት የሞላለት፣ እምባውን ያበሰለት፣ በቤቱ ውስጥ ያጣውን ፍቅርና ሰላም እግዚአብሔር ለግሶት የሄደው አብርሃም በእግዚአብሔር ፊት ምን ስላደረገ ነው? በአብርሃም ታሪክ ውስጥ ሶስት እግዚአብሔር የተደሰተባቸው እሺታዎች አሉ።
ሶስት ጊዜ እግዚአብሔር ደስ ያለበት፣ አብርሃም እሺ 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 እያለ እግዚአብሔርን ያስደሰተበት ወቅት ነበር። እነዚህ እሽታዎች ለአብርሃም የእግዚአብሔርን የእሽታ መልስ ይዘው ቤቱ ድረስ መጡ። እሺ አለው እግዚአብሔር። እቤቴ ግባ ሲለው እሺ አለ። ምንድን ናቸው እነዚህ ሶስት እሽታዎች? የመጀመሪያው የአብርሃም እሽታ ወገኖቼ፣ ከካራን ውጣ ሲባል እሺ ብሎ ወጣ። የአብርሃም የመጀመሪያው እግዚአብሔርን ያስደሰተበት እሽታ ከጣዖት መንደር፣ እግዚአብሔር ከማይከብርበት ከተማ፣ በዓል፣ ጣዖት፣ አስታሮት ከሚነግሱበት፣ ዲያብሎስ ከሚጨፍርበት ከርኩሰት መንደር፣ ስብ እያጤሱ ደም እያፈሰሱ አጋንንትን ከሚያስደስቱባት ቀዬ ከካራን ወጥቶ ወደ ከነአን ገባ። የመባረኩ ምስጢር፣ አብርሃም ታሪኩ የተለወጠበት የመጀመሪያው የእሽታው ቋንቋ ከካራን መውጣቱ ነው። መጽሐፍ ቅዱስ ስናነብ ምን ይላል? እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህም ቤት ተለይ፣ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከት ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ አለው። እግዚአብሔር ክብር ይግባው። አብርሃም የጣዖት ነጋዴ ነበር። አባቱ ታራ ጣዖት ነግድ ብሎ ሲልከው ጣዖት ተሸክሞ መንገድ ላይ ያንን ጣዖት አብላኝ አለው፣ ሊያበላው አልቻለም። እንደ ጓደኛ አጫውተኝ አለው፣ ሊያጫውተው አልቻለም። ገበያ መካከል ሄዶ የማያይ የማይሰማ ብትቸገሩ የማይረዳችሁ አምላክ አለ ግዙ አለ። የሚያውቁት አብዷል እንዴ ይላሉ፣ የማያውቁት ደግሞ አንተ የናቅከውን ማን ይገዛል አሉት። ያንን ጣዖት ተሸክሞ መጥቶ አሁን መንገድ ላይ ተመሳሳይ ጥያቄ ቀረበ። ጣዖቱ መልስ የለም። ጣዖቱን ሰባበረና አብርሃም አምላክ መፈለግ ጀመረ። ወገኖቼ እውነተኛ አምላክ እንፈልግ። የሚያስመካ እውነተኛ አምላክ፣ የተመካንበትን ሰብረን፣ የተደገፍነውን አድቅቀን፣ የተመጻደቅንበትን ከእግራችን በታች ጥለን፣ ቢደገፉት የሚያስደግፍ፣ ቢጠጉት የማያሳፍር እውነተኛ አምላክና አባትን ከልባችን በመቃተት እግዚአብሔር እንፈልግ። ዛሬ የምናመልካቸው ብዙ ጣዖታት አሉ፣ እግዚአብሔርን የጋረዱብን፣ የእግዚአብሔርን ማዳን እንዳናይ፣ በእግዚአብሔር ክንድ እንዳንመካ፣ ኃይሌ እግዚአብሔር ነው እንዳንል ጣዖት የሆኑብን ብዙ ምድራዊ ነገሮች አሉ። በተለይ በዚህ ዘመን ዘረኝነት ጣዖት ሆኗል ወገኖቼ። እግዚአብሔር ከኢትዮጵያ ምድር ላይ ይንቀል። በዘር የሚመካ ትውልድ በዝቷል። እግዚአብሔርን ክንዱ የሚያደርግ ሳይሆን አጥንት የሚቆጥር፣ ጎሳ የሚለይ፣ ወንዝ የሚቆጥር፣ በዘሩ የሚመካ፣ ዘር ጣዖት የሆነበት ትውልድ በምድራችን ላይ በዝቷል። እግዚአብሔር ክንዱን ይግለጥ። አብርሃም ይሄንን ጣዖት ነው የሰበረው። የሚመካበትን የሚደገፈውን፣ አባቱ ጠዋት ማታ ዕጣን እያጤሰ የሚንበረከክለትን ሰባበረ። ሌላ አምላክ ፈለገ። ንፋስን ተመኘ፣ አምላክ ልትሆን አልቻለችም። እሳትን አየ፣ በውሃ ሲጠፋ አየ። የኔ አምላክ ደካማ አይደለም አለ። ውሃን ተመኘ ሊያመልከው፣ ውሃ ሰዎች እንደፈለጉ እየቀዱ ሲረጩ ታየ። የኔ አምላክ ማንም የሚነካው መሆን የለበትም አለ። ቀና ሲል ፀሐይን አያት። እቺ ማንም አይነካትም ብሎ ለፀሐይ ሊሰግድ አሰበ። ጉም መጥቶ ጋረዳት። እዛው እንዳንጋጠጠ አምላከ ፀሐይ ተነበበኒ። ፀሐይን የፈጠርክ፣ እማትታይ፣ በሰው እማትዳሰስ፣ እማትነካ፣ ግን አንተ ሁሉን ገልጠህ የምታይ አምላክ እባክህን ድምፅህን አሰማኝ፣ የምመካበትን ነገር አጥቼ ተጨንቄያለሁ አለ። በዚህ ሰዓት ነበር እግዚአብሔር አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ አብርሃም ሆይ ከሀገር ውጣ፣ ከዘመዶችህ ተለይ፣ እኔ ወደማሳይህ ምድር ሂድ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ ለበረከት ሁን። ወገኖቼ እግዚአብሔርን የሚፈልግ ልብ ደስ ይበለው። በእግዚአብሔር እረፍት አለ። በእግዚአብሔር መባረክ አለ።
በእግዚአብሔር እውነተኛ ክንድ ይገለጥልናል። መጀመሪያ ግን እግዚአብሔርን ለማግኘት የእግዚአብሔርን መለኮታዊ ክንድ ለመደገፍ የተደገፍነውን ጣዖት ሰብረን እንጣል። እንዲህ ምን አይነት መርገም ነው ወገኖቼ ትውልዱ ላይ የገባው? ወጣቱ ሳይቀር፣ ሕፃናት ሳይቀር እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ሲዳማ ነኝ፣ ወላይታ እያለ ዘሩን ልቡ ውስጥ እንደ ጣዖት ሐውልት ያቆመ፣ በዘር የማይመስለውን በቋንቋ የማይገናኘውን ደም እያፈሰሰ የሰዎችን አስከሬን እንደ ውሻ እየጎተተ ለአጋንንት የሚገብር። እንዴ! መጽሐፍ ቅዱስ ምንድን ነው የሚለን? ባሪያ የለ፣ ጨዋ የለ፣ ሴት የለ፣ ወንድ የለ፣ ሁላችሁ በክርስቶስ ኢየሱስ አንድ ናችሁ። አንዱ ስለ ሁሉ ነው የሞተው። አንዱ ክርስቶስ ለአማራውም ሞቷል፣ ለትግሬውም ሞቷል፣ ለጉራጌውም ሞቷል፣ ለኦሮሞውም ሞቷል፣ ለሲዳማውም፣ ለአፋሩም፣ ለወላይታውም፣ ለሁሉም ክርስቶስ ሞቷል። ሁላችሁ በክርስቶስ ኢየሱስ አንድ ናችሁ ተብሎ ተጽፏል። የምን የክፋት ግንብ ማጠር ነው? የምን መባላት ነው? በዘር ምክንያት የምን መነካከስ ነው? ይህ እኮ ጣዖት ነው። ምድራችን እንዳትባረክ እድሜ ዘመናችንን ድሆች ተብለን እንድንጠራ ያደረገን። ሌላው ሀገር ሲባረክ፣ ሌላው ምድር ሲባረክ፣ ሰዎች በሕይወታቸው ታሪካቸው ሲለወጥ፣ ስደተኞች እኛ፣ ረሃብተኞች እኛ፣ ከፎቅ ላይ ተወርውረው የሚሞቱት የኛ እህቶች፣ ባህር የሚበላቸው የኛ ወንድሞች፣ በጠላት ሰይፍ ደማችን የሚፈሰው እኛ። ለምን? ጣዖት አንግሰናላ ከተማችን ውስጥ። እግዚአብሔር የሚከፋበትን ክፉ ጣዖት ልባችን ውስጥ ተክለናላ። እንዳንባረክ የጸብ ግድግዳ በእኛና በእግዚአብሔር መካከል አቁመናላ። በክርስቶስ ደም የፈረሰውን የጸብ ግድግዳ፣ በደሙ የተቀደደውን ጥቁር መጋረጃ፣ በእኛ በእግዚአብሔር መካከል የተተከለውን የሰላም የፍቅር ሐውልት ጥለነዋላ። ለዚህ ነው ምድራችን በረከት ያጣችው። ወገኖቼ መስበር ካለብን ዛሬ እንስበርና ኢትዮጵያን እናስታርቅ። መጣል ካለብን ዘረኝነትን ከውስጣችን አውጥተን እንጣልና የኢትዮጵያ ታሪክ ይለወጥ። ጣዖት ልባችን ውስጥ አንግሰን ደም እየሰዋን፣ ጣዖት ልባችን ውስጥ አንግሰን አጋንንትን እያስደሰትን፣ ወንድማችንን ከቀየው እያፈናቀልን፣ ወገናችንን አርሶ እንዳይበላ፣ አርብቶ እንዳይኖር፣ ተረጋግቶ በሰላም እንዳይገባ ምድራችንን አኬልዳማ እያደረግን እንዴት አድርገን እግዚአብሔር ይስማን? እጃችሁ በደም ጣታችሁ በበደል ረክሳለች ነው የሚለው። የእግዚአብሔር ዓይኖች ከማየት ጆሮም ከመስማት አልተከለከለችም፣ ግን እጃችሁ በደም ጣታችሁ በበደል ረክሳለች። ይሄ ነው ያለመባረካችን ምክንያት። መለኮታዊ ጉብኝት ምድራችንን እንዲያገኛት፣ ሰማያዊ ጸጋ በሕይወታችን እንዲፈስ፣ የእግዚአብሔር ፍጹም መለኮታዊ በረከት ኢትዮጵያውያን እንድናገኝ እንደ አብርሃም ጣዖትን እንስበር፣ ከካራን እንውጣ። መጽሐፍ ቅዱስ ምንድን ነው የሚለው? እርኩሱን ነገር አትንኩ፣ ከመካከላቸውም ተለዩና ውጡ። አንደኛ ቆሮንቶስ 6:17 ላይ እርኩስ ነው ዘረኝነት፣ በጎጥ በጎሳ መለያየት። እንዴ እግዚአብሔር እኛን የሚያውቀን በኢትዮጵያዊነታችን ነው፣ በብሔራችን አይደለም። በዛ በተከልነው ጣዖት አይደለም። እግዚአብሔር አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አንተ ጉራጌ ነህ፣ አንተ ወላይታ እያለ አይደለም እኛን የሚያውቀን። በእግዚአብሔር ፊት እኛ የምንታወቀው ኢትዮጵያ ተብለን ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። የሰሜኑም የምስራቁም የደቡቡም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የተባለው። የኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለውጥም ነው የተባለው። እናንተ የእስራኤል ልጆች ለእኔ እንደ ኢትዮጵያውያን አይደላችሁምን? አሞጽ 9 ላይ። እግዚአብሔር እኛን የሚያውቀን በኢትዮጵያዊነታችን ነው። ይሄን ጣዖት ከውስጣችን እንጣል። አብርሃም ጣዖት ሰበረ፣ ውጣ አለው፣ ወጣ። እንለይ ወገኖቼ። ይህን ልባችንን ከሚያቆሽሹ ሰዎች፣ ሕሊናችንን ከሚያረክሱ ሰዎች፣ ጣዖት ከሚጠርቡ ሰዎች፣ የዘረኝነት ጣዖት፣ የጣዖት ካህናት ከሆኑ ሰዎች፣ የነገር ስብ ከሚያጤሱ፣ የነገር ዕጣን ከሚያጥኑ፣ ክፉ ጣዖት በትውልድ ልብ ውስጥ ከሚተክሉ የጣዖት ካህናት እንለይ። የዛኔ ምድራችን ትባረካለች፣ ታሪካችን ይለወጣል። እንኳን ለኛ ለሌሎች መጠጊያ እንሆናለን ወገኖቼ። መጽሐፍ ቅዱስ ገላትያ 3:28 ላይ ነው። በቃ ጳውሎስ በዘመኑ የዘረኝነት በሽታ ክርስቲያኖችን አስቸግሮ ስለነበረ አይሁዳዊ የለም ግሪካዊ፣ ሴት የለ ወንድ፣ ሁላችሁ በክርስቶስ ኢየሱስ አንድ ናችሁ ነው ያለው። ዛሬ አማራ የለም፣ ትግሬ የለም፣ ኦሮሞ የለም፣ ጉራጌ የለም። ሁላችን በክርስቶስ ኢየሱስ አንድ ነን። ሁላችን በደም የተዋጀን ነን። ሁላችን አንዱ የሞተልን ነን። ሁላችን በእግዚአብሔር ፊት በክርስቶስ ደም ተከልለን ጽድቅን ያገኘን የሰማያዊ ርስት ዜጎች ነን። አገራችን በሰማይ ነው ወገኖቼ። ይሄ የ70ና የ80 ዓመት የኮንትራት ህይወት ነው። የሰማያዊ ብሔር አባላት ነን። በዓለም ደግሞ ዘረኝነት የለም። አገራችን በሰማይ ሆኖ የሰማይ ተጓዦች ሆነ የምን መባላት መናከስ፣ ይሄ ጣዖት ነው የሚያባላን። ጣዖት ዘረኝነት ከውስጣችን ይሰበር። አብርሃምን እግዚአብሔር በጣዖት መንደር ሊባርከው አልፈለገም። ውጣ ነው ያለው። በቃ መባረክ የፈለገ ይውጣ። ስላሴ ቤቱን እንዲገቡለት የሚፈልግ ይውጣ። ጣዖት መንደር። እግዚአብሔር ቀኙን እንዲዘረጋለት የሚናፍቅ፣ እግዚአብሔር በሕይወቱ ታሪክ እንዲሰራለት፣ ያቀረቀረ አንገቱ ቀና እንዲል፣ የደረቀ ሕይወቱ እንዲለመልም፣ እግዚአብሔር በሕይወቱ ድንቅና ድንቅ እንዲያደርግለት የሚፈልግ ማንም ከካራን ይውጣ፣ ወደ ከነአን ወደ ቅድስና ሕይወት ይግባ። ወደ ከነአን ወደ ፍቅር ሕይወት ይግባ። ወደ ከነአን ወደ ይቅርታ ሕይወት ይግባ። ወደ ከነአን ወደ ቅድስና ሕይወት ይሻገር። የዛኔ መባረክ ይሆንለታል። የዛኔ በእግዚአብሔር ሞገስን ያገኛል። የዛኔ ባሪያው እግዚአብሔር አያልፈውም። ሌላው የዘመናችን ጣዖት ወገኖቼ ፍቅረ ነዋይ፣ ገንዘብ አምላክ የሆነበት ትውልድ፣ ለገንዘብ ሲል ሰው የሚያርድ፣ ወንድሙን አጋድሞ የሚያርድ፣ ገንዘብ ጣዖት ሆኖ ልብ ውስጥ የሚያመልክ፣ ሌት ተቀን እንቅልፍ አጥቶ በባልንጀራው ደም ላይ የሚቆም ስንት ትውልድ አለ። እግዚአብሔርን የሚያሳዝን፣ እጁ በደም የተነከረ፣ ስለ ምስኪኗ የማይራራ፣ ስለ ድሃው የማያዝን፣ የራሱን ምቾትና የተደላደለ ማንነት ብቻ የሚመለከት፣ ገንዘብ እየመለከ የሚኖር፣ ሰማያዊው ዓለም የማይታየው የተጋረደበት፣ ቀጣይ ሕይወት እንዳለ የማይገባው። ወገኖቼ ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይህን ሲመኙ በብዙ ስቃይ ተወጉ ተብሎ ነው የተጻፈው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ገንዘብን መውደድ የኃጢአት ሁሉ ስር ነው። ስር ታውቃላችሁ አይደል? ስር ካለ ቅርንጫፍ ይመጣል፣ ግንድ ይመጣል፣ ቅጠል አለ፣ ፍሬ አለ። ገንዘብን መውደድ የኃጢአት ሁሉ ስር ነው። ደም መፍሰስ ይመጣል፣ ክፋት ይመጣል፣ ተንኮል ይመጣል፣ ምቀኝነት ይመጣል፣ አድመኝነት ይመጣል። ይሄ ጣዖት ከልባችን ሊወጣ ይገባል። እንስበር። እግዚአብሔር እንዲጎበኘን ከፈለግን ገንዘብን እንርገጠው እንጂ አይርገጠን፣ እንዘዝበት እንጂ አይዘዘን። ልንመካበት ልንመጻደቅበት አይገባም። ጣዖት እናውጣው። ርኩሰት ያለበትን ነገር ሁሉ አትንኩ ተብሏል። በቃ ከመካከላቸው ውጡና ተለዩ፣ እርኩስንም ነገር አትንኩ። ወገኖቼ ካራን የደም አፍሳሾች መንደር ነች። ከደም አፍሳሾች መካከል እንለይ። የሰው ደም ሲያፈሱ ምንም የማይመስላቸው ወገኖች አሉ። እያየን ነው፣ የማይቀጣቸው። እግዚአብሔር በረቂቅ ጥበቡ መለኮታዊ እስትንፋሱን የፈጠረውን ሰው በዱላ ጨፍጭፈው ሲገሉ፣ ደሙን ከምድር አፈር ጋር ሲቀላቅሉ፣ አስከሬኑን እንደ ውሻ ሲጎትቱ፣ ቅንጣት ታህል ውስጣቸው የማይሰማቸው ሰዎች አይናችን እያየን ነው። እርኩሰት ነው ይሄ፣ እርም የሆነ ነገር ነው። ምድራችን እንዳትባረክ ምክንያት የሆነን ነው። ከካራናውያን ህይወት እንለይ ወገኖቼ። ንገሯቸው፣ ይሄን ርኩሰት ከኢትዮጵያ ምድር ላይ ካላጠፋን ምድራችን መባረኳ የህልም እንጀራ ነው የሚሆነው።
የምንመኘውን ሰላም፣ የምንመኘውን በረከት፣ የምንመኘውን ብልጽግናና እድገት ማነቆ ሆኖ ይይዘዋል። የእግዚአብሔር ጸጋና ምሕረት ምድራችንን እንዳይጎበኛት የጸብ ግድግዳ ሆኖ ይጋርዳል። ወገኖቼ፣ ሌላ ርኩሰት አለ ደግሞ፣ ሌላ የካራናውያን ሕይወት አለ ደግሞ እግዚአብሔርን ያሳዘነ፣ እንደ አብርሃም ተለዩና ውጡ የሚለን ጽንስ ማስወረድ። እግዚአብሔር የመራቸው ህንፃዎች በእናታቸው ማህፀን ሞት የተፈረደባቸው፣ እግዚአብሔር በዓላማ አዘጋጅቶ ሰዎች በክፋት የቀጯቸው፣ በእነሱ ምክንያት ምድራችን በረከት አታለችና ጽንስ የምታስወርዱ ሰዎች እባካችሁ ንስሐ ግቡ። እጃችሁን በዚህ ደም ውስጥ የነከራችሁ ሰዎች ፈጥናችሁ ንስሐ ግቡ። ከካራን ውጡ በንስሐ። እግዚአብሔርን ያሳዝናል። የእግዚአብሔር ቤተ መቅደስ ነው እየፈረሰ ያለው። በመድኃኒት ዘግናኝ በሆኑ ቴክኖሎጂ ውጤቶች እጅና እግራቸው አንጎላቸው እየፈረጠ ነው ከማህፀን የሚወጡት። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ተብሎ ነው የተጻፈው። አንደኛ ቆሮንቶስ ምዕራፍ 6። የእግዚአብሔር ቤተ መቅደስ ሕፃናት ያውም ክፉና ደጉን የማይለዩ፣ እርኩሰት በአንደበታቸው ያልተገኘ፣ ክፋት በሕሊናቸው የሌለ፣ ይሄ እርኩሰት ነው። ይሄ የካራን ሕይወት ነው። ይሄ ምድራችን በበረከት እንዳትጎበኝ እንቅፋት የሆነብን የዘላለም እርግማን ነው። ወገኖቼ ከካራን እንውጣ። እሺ እንበል እግዚአብሔር፣ ከዚህ ሕይወት እንውጣ። ሌላም አለ የካራን ሕይወት፣ በሺሻ በ drug ሰውነታችንን የምናበላሽ፣ እግዚአብሔርን ቤተ መቅደስ የምናፈርስ፣ በግብረ ሰዶም እግዚአብሔርን የምናሳዝን፣ በብዙ የኃጢአት ነውር እግዚአብሔርን እያሳዘንን ኢትዮጵያ እንዳትባረክ ሆናለች። ወገኖቼ ከካራን እንውጣ። ከዚህ ርኩሰት እንለይ። በግል ሕይወታችን እንድንባረክ፣ እንደ ሀገር ምድራችን እንድትባረክ፣ በሕይወታችን እግዚአብሔር ድንቅና ኃይለኛ ነገር እንዲያሳየን። አብርሃም በቃ ውጣ ተባለ። እናቴን ላማክር፣ አባቴን ልጠይቅ፣ ከቤተሰብ ጋር ልመካከር አላለም። ውጣ ሲባል ወጣ። ጣዖት ሰበረ። ለእግዚአብሔር ታየ። ወገኖቼ ላይ ምኞታችን እውን እንዲሆን፣ የኢትዮጵያ ታሪክ እንዲለወጥ፣ ነገራችን እንዲገለበጥ፣ እግዚአብሔር በእያንዳንዳችን ሕይወት ውስጥ መለኮታዊ ጉብኝቱን አድርጎ ቀኙን እንዲዘረጋ፣ ማዳኑን እንዲያሳይ ከእንውጣ። አብርሃም ባሪያህ አትለፈኝ፣ በፊትህ ሞገስን አግኝቼ እንደሆነ ብሎ እግዚአብሔር ሲማጸን፣ አላልፍህም ብሎ እግዚአብሔር እቤቱ የገባለት ይሄ እሺታው፣ ይሄ የተለየ፣ ይሄ ከርኩሰት መንደር መውጣቱ ለመባረኩ ምክንያት ሆኖለታል። እግዚአብሔር አምላክ ከካራን እንድንወጣ ሁላችንን ይርዳል። ሁለተኛው አብርሃም በእግዚአብሔር ፊት ሞገስ ያገኘው የጠየቀው ጥያቄ ተቀባይነት አግኝቶ እሺ አላልፍህም ብሎ እግዚአብሔር እቤቱ የገባለት ምን ስላደረገ ነው ብለን መጽሐፍ ቅዱስን ስናይ ተገረዝ ሲለው እሺ ብሎ በመገረዙ ነው። በ99 ዓመቱ ካረጀ ካረጀ በኋላ ሸለፈት አስወግድ ሲባል አርጅቼ እንዴት ሆኖ ብሎ አላቅማማም። እሺ አለ፣ ተገረዘ ይላል። በኦሪት ዘፍጥረት ምዕራፍ 17 ቁጥር 7 ላይ ስናነብ እንዲህ ይላል። እግዚአብሔርም አብርሃምን እንዲህ አለው፣ ቃል ኪዳኔን በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳችሁ ለዘላለም ኪዳን አቆማለሁ። ከአንተና ከአንተ በኋላ ለዘርህ አምላክ እሆናለሁ። በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የሚጠብቁት ቃል ኪዳን ይህ ነው፣ ካንተ ወንድ ሁሉ ይገረዝ አለው። አብርሃምም እሺ አለ። በ99 ዓመቱ ተገረዘ። ይኸው የእግዚአብሔር የሆነ ሕዝብ መለያው ሸለፈት ማስወገድ ነበረ። አብርሃም የእግዚአብሔር መሆኑ እግዚአብሔርም የአብርሃም ከአሕዛብ የሚለያቸው ግዝረታቸው ነበር። ከነሸለፈት እግዚአብሔርን ማምለክ ስለማይቻል ተገረዘ ወንድ ሁሉ። ወገኖቼ ዛሬ ጥምቀት ግዝረትን ተክቶታል። ግን የሚገረዝ ዛሬም ሸለፈት አለ። የልብ ሸለፈት፣ የእግዚአብሔር የሆነ ሁሉ ሊያስወግደው የሚገባ ሸለፈት። ኤርምያስ 4:4 ላይ ሁላችሁ ለእግዚአብሔር ተገረዙ የልባችሁንም ሸለፈት አስወግዱ ይላል። እግዚአብሔርን የሚያመልክ ማንም በልቡ ውስጥ ያለ ሸለፈት ሊያስወግድ ይገባል። ቂም፣ በቀል፣ ቅናት፣ ተንኮል፣ አድመኝነት፣ ዘረኝነት፣ ሴሰኝነት፣ መዳራት፣ ጣዖትን ማምለክ፣ እግዚአብሔር የማይወዳቸው ክፉ የሥጋ ስራዎች ሁሉ ከልቡ ውስጥ አለባቸው። በልባችን ቂም ይዘን እንዴት እግዚአብሔር ምድራችንን ይባርክ? ውስጣችን ሴራ እየተበተበ እግዚአብሔር እንዴት አድርጎ ቀኙን ይዘርጋልን? የእግዚአብሔር የሆነ ማንም እግዚአብሔር አምላኬ ነው የሚል ማንም እሱ የልቡ ሸለፈት መጀመሪያ ያስወግድ። የኪዳናችን ምልክት ይሄ ነው ከእግዚአብሔር ጋር። እግዚአብሔር የኛን ሆነ እኛም የእሱን ሆነን መለያው ቂመኛ ሳንሆን የፍቅር ሰው ስንሆን፣ ተንኮለኛ ሳንሆን የዋሃን ስንሆን፣ በውስጣችን እግዚአብሔር የማይወዳቸውን የግፍ አሰራሮች የምንሰራ ሰዎች ሳይሆን ለሰዎች ቅን አሳቢዎች ስንሆን፣ ይሄንን ቆርጠን ስንጥል ክፋቱን የዛኔ ነው እግዚአብሔር እየባረከ የሚባርከን፣ እያበዛ የሚያበዛ። እግዚአብሔር በብዙ ታላቅ በረከት ምድራችንን ሊጎበኝ የሚችለው ወገኖቼ መጀመሪያ የልብ ሸለፈታችንን ከውስጣችን ስናስወግድ ነው። አንዳንዴ ስለታችን ቶሎ የማይሰማው አስባችሁታል? ያልተሳልነው ስለት የለም፣ ያልጠየቅነው ጥያቄ የለም፣ ያልተማጸንነው ተማጽኖ የለም። እስካሁን ግን እንቆቅልሻችን አልተፈታም። አንዳንዶች እስካሁን ምኞታችን እውን አልሆነም። እስካሁን ድረስ በመከራና በስቃይ እንባ ውስጥ የወደቅን ሰዎች አለን። እስካሁን ከመከራ ሸለቆ ያወጣን ሰዎች አለን። ሕይወታችን በእሾክና በአሜኬላ የታጠረብችብን ሰዎች አለን። ለምንድን ነው? ሸለፈት አላስወገድንም። ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም የእሱ አምልኮ ከንቱ ነው ተብሎ ነው የተጻፈው ያዕቆብ 1:26 ላይ። ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢቀድስ ቢያስቀድስ፣ ቢዘምር ቢሰብክ፣ ቢወድቅ ቢነሳ፣ ማህሌት ቢቆም፣ በእግዚአብሔር ቤት ውስጥ ቢመላለስ፣ ውስጡ ክፋት ያለ ሰው፣ ተንኮል ያለ ሰው አምልኮ ከንቱ ነው። እንዴት ያሳዝናል ወገኖቼ! እያስቀደስክ አምልኮ ከንቱ መባል እኮ ያሳፍራል። እየጾምሽ አምልኮሽ ከንቱ ነው መባል እኮ ያስደነግጣል። እየወደቅን እየተነሳን በእግዚአብሔር ፊት እየተማጸንን እናንተ አምልኳችሁ ተቀባይነት የለውም መባል እኮ ውርደት ነው። ግን መጽሐፍ ቅዱስ አለ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ሴት ይሁን ወንድ፣ አገልጋይ ይሁን ተገልጋይ፣ ማንም የእሱ አምልኮ ከንቱ ነው። እግዚአብሔር አምልኳችንን ከንቱ አያስቀርብን። አብርሃም አምልኮን ከንቱ አልቀረም። በእግዚአብሔር ፊት መንበርከኩ ከንቱ ሆኖ አልቀረም። ባሪያህን አትለፈኝ ብሎ ያቀረበው ጸሎት ከንቱ ሆኖ አልቀረም። በፊትህ ሞገስን አግኝቼ እንደሆነ እባክህን ሲል እግዚአብሔር ይሄንን ልመናውን ከንቱ አላደረገውም። ቤቱ ገባ። ለምን? ልቡህ ንጹህ ነበረ። ሸለፈት አስወግዷላ። የስጋውን ሸለፈት ብቻ አይደለም አብርሃም የልቡንም ሸለፈት ነው አብሮ ያስወገደው። ዛሬስ እኛ ወገኖቼ ሚዛን አይደለም የዳዊትም ደግሞ ክፋት አርግዘን አይደለም እንዴ ውዳሴ ማርያም የምናነበንበው? ከወንድማችን ጋር ተኳርፈን አይደለም እንዴ ቤተ መቅደስ ገብተን የምንሰግደው? መጀመሪያ በመሠዊያ ላይ መባ ከማቅረብ በፊት ሂድና ከወንድም ጋር ታረቅ ነው እኮ የሚለው መጽሐፍ ቅዱስ። ለሰዎች ኃጢአታቸውን ይቅር ብትሉ ይቅር ይባልላቸዋል። የሰዎችን ኃጢአት ይቅር ባሉ እናንተ ይቅር አትባሉም ነው እኮ የሚለው መጽሐፍ ቅዱስ። እውነቱን እናውራ ከተባለ ወገኖቼ የይቅርታ ልብ ሳንይዝ ብንጸልይ ጸሎታችን ሁሉ ከንቱ ነው። ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ማእከለ አስዋክ ተብሎ ተጽፏል። የቂመኛ ሰው ጸሎት በእሾህ መካከል እንደወደቀች ዘር ነች ይላል። አንቆ ይዘዋል። ለዚህ ነው ወገኖቼ ስለታችን ቶሎ አልደርስ ያለው። ለዚህ ነው የእግዚአብሔር ጉብኝት ወደ ቤታችን አልመጣ ያለው። ለዚህ ነው እግዚአብሔር ቀኙን ዘርግቶ ታሪካችንን እንዳይለውጥብን እንቅፋት የሆነብን ሸለፈት ነው። እናስወግደው። የተጣላን እንታረቅ። ቂም የያዘን ሰዎች እንተው። በሰዎች ላይ ክፋት የምናስብ ሰዎች እናውጣው ከውስጣችን። በቀል የእግዚአብሔር ነው፣ ለእግዚአብሔር እንተውለት። እግዚአብሔር በሕይወታችን ውስጥ ታሪክ እንዲያደርግ ስለኛ እንዲዋጋ ካለ ግን እኛ እጃችንን እንሰብስብ። እኛ እንዋጋለን ካልን ግን እግዚአብሔር ይተወናል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እሱ ስለኛ እንዲዋጋ እኛ እጃችንን እናጣጥፈን የእሱን ብቻ አምልኮ እንቀጥል። ማዳኑን እንይ፣ ስሙን እንጥራ፣ በፊቱ እንንበርከክ፣ ቂምና ተንኮላችን እንተው፣ በቀሉን እሱ ይበቀል። እንዴ ከክርስቶስ በላይ የተበደለ አለ እንዴ በዚህ ምድር ላይ? ከክርስቶስ በላይ መከራ የተቀበለ አለ እንዴ በዚህ ምድር ላይ? እሱ ግን የእሾህ ሐሞት የእሾህ አክሊል ደፍተውበት መራራ ሐሞት አስጎንጭተውት እርጥብ ግንድ አሸክመውት ከጥራ ግርጌ እስከ ቀራንዮ ራስጌ እየጎተቱ ወስደውት ቂም በውስጡ አልያዘም። አጥፋ አላለም። እንደ ዳታንና አቤሮን ምድር ተሰንጥቀሽ ዋጫቸው አላለም። የሚያደርጉትን አያውቁምና ይቅር በላቸው። ከልቡ እውነተኛ ይቅርታ፣ የማስመሰል አይደለም፣ እውነተኛ ይቅርታ አደረገላቸው። ክርስቲያን የተባልነው በክርስቶስ ነው። ክርስቶስን መምሰል ካልቻልን ወገኖች እኛ ክርስቲያኖች አይደለንም። የይቅርታ ሰዎች ካልሆንን ክርስቶስ አምላኬ ነው ብለን የምንጠራበት የሞራል ልዕልና የለንም። እንደ ክርስቶስ የፍቅር ሰዎች ካልሆንን እኔ ክርስቶስን አመልካለሁ ብንል እኛ ዋሾዎች ነን። የይቅርታ ልብ ሳንይዝ ውስጣችን ተንኮል አርግዘን እየተመላለስን ግን ክርስቲያኖች ነን፣ አምላኪዎች ነን፣ ሰባኪዎች ነን፣ ዘማሪዎች ነን፣ የቤተ መቅደስ አገልጋዮች ነን። ለእግዚአብሔር የማይመች ሕይወት ተሸክመን እኔ ክርስቲያን ነኝ የሚለው ፌዝ ነው። እግዚአብሔር አይዘበትበትም ወገኖቼ። አለበለዚያ አባታችን ሆይ የሚለውን ጸሎት ማቆም ያለብን። ለምን? የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር የምንል ነው እኮ የምንለው። እኛ የበደሉን ይቅር እንደምንል እያልን የምንጸልየው እግዚአብሔር አይተንም ይቅር ሳንል፣ ቁርሾን ከውስጣችን ሳናወጣ፣ ፍቅርን በውስጣችን ሳንመሰርት፣ የክፋትን ሸለፈት ከውስጣችን ቆርጠን ሳንጥል፣ ልባችንን እያሳትን እግዚአብሔር እናመልካለን። ውሸት ነው ያለው ያዕቆብ ለዚህ ነው። ውሸት ወገኖቼ፣ ባሪያዎቹን እግዚአብሔር ምድራዊውና ሰማያዊ በረከት እንዲያትረፈርፍልን፣ ኑሯችን እንዲለወጥ፣ ታሪካችን እንዲቀየር፣ የእግዚአብሔር ጸጋና ምሕረታችንን እንዲጎበኛት በልባችን ውስጥ ያሉ ሸለፈቶች ሁሉ ይወገዱ። አብርሃም ተገረዝ ተባለ። በቃ በ99 ዓመቱ ተገረዘ። አዎ ስቃይ ያለው ሸለፈት ሲወገድ ደም አለው፣ ያስምጣል፣ ያማል። ግን ይሁን ከሚመጣው ክብር ይሻላል። ከምናገኘው ዋጋ ትንሿ ስቃይና ሕመም ይሻላለች። አዎ ተበድዬ ይቅር እላለሁ ትያለሽ አይደል? ያ ሁሉ ግፍ ተሰርቶብኝ እንዴት ምረው ትላለህ አይደል? ወንድሜ ህመም ነው፣ ይሰማል፣ አይለቅም ቶሎ። ግን ስለምታገኘው የተሻለ ክብር፣ ስለምታገኘው ዋጋ፣ በእግዚአብሔር ፊት ስለሚትረፈረፍልህ ሞገስ፣ ባሪያውን እግዚአብሔር እንዳያልፍ እሺ ብሎ ቤት ጓዳ ድረስ እንዲገባ፣ ታሪክ እንዲለወጥ፣ እንባህ እንዲታበስ፣ እጅህ በበረከት እንዲሞላ፣ እግዚአብሔር በነገሮች ሁሉ ታሪክህን እንዲያጥለቀልቀው ከፈለግ ማስወገድ ያለብህን ሸለፈት ቆርጠና ጣል ከውስጥህ። በተለይ ወገኖቼ ክርስቲያኖች ክርስቶስን ሁል ጊዜ እንመልከት። መጽሐፍ ቅዱስ ነው የሚለው፣ ከሰማያዊ ጥሪ ተካፋይ የሆናችሁ ወገኖች ሆይ የእምነታችሁን ሐዋርያና ሊቀ ካህን የሆነው ኢየሱስ ክርስቶስን ተመልከቱ።
የሰማያዊ ጥሪ ተካፋዮች ነን። እግዚአብሔር ለመንግስተ ሰማያት ያጨን ዜጎች ነን። በክርስቶስ በርነት ወደ አብ እንድንገባ የተመረጥን የርስቱ ካህናት ነን። ክርስቶስን እንድንመስል ተለይተናል። ወገኖቼ፣ እሺ ብሎ ሳያልፈው ጓዳው ድረስ የገባለት ምክንያት ማለት ልጁን ለመስዋዕት አቅርብልኝ ሲለው እሺ በማለቱ። እንግዲህ ሶስት እሺታዎች ብለናል። የመጀመሪያው ከካራን ውጣ ሲለው እሺ፣ ሁለተኛው ተገረዝ ሲለው እሺ፣ ሶስተኛው ልጅህን ሰዋልኝ ሲለው እሺ። አይገርምም? የእምነት ሰው ስትሆን እንዲህ ነህ። አምልኮህ ከምር ሲሆን እንዲህ ነህ። አታመነታም በእግዚአብሔር ላይ፣ አታጉረመርምም በእግዚአብሔር ላይ። ይህንን ሰጥቼ ምን ላገኝ ነው አትልም። እሺ ነው የምትለው። ዘፍጥረት ምዕራፍ 22 ቁጥር 1 ላይ ስናነብ እንዲህ ይላል። ዘፍጥረት 22፣ እግዚአብሔርም አብርሃምን አለው፣ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። እሺ አለ። አይከብድም? እህት የሌለውን፣ ወንድም የሌለውን አንድ በኩር ልጁን ለእግዚአብሔር አልነፈገም። ሰዋልኝ ሲለው አላቅማማም። የዓይኔን ማረፊያ፣ የልቤን ተስፋ፣ በስተርጅና የወለድኩት ልጅ ትነጥቀኛለህ አላለም። እሺ። እግዚአብሔር የሰው ደም የሚጠማው አምላክ አይደለም። ሲጀመር የአብርሃምን ልጅ ሕይወት እግዚአብሔር ፈልጎ አይደለም። በአብርሃም ቅንነት፣ በአብርሃም መታዘዝ መለኮታዊ ጉብኝት በቤት ውስጥ እንዴት እንደሚገባ ትውልድ ለማስተማር ነው። እኛ ለእግዚአብሔር ሕይወታችንን የተቀደሰ መስዋዕት አድርገን ስናቀርብ ቤታችን ይባረካል። አካላችንን ለእግዚአብሔር የተቀደሰና ልዩ መስዋዕት አድርገን ስናቀርብ እያበዛ ያበዛናል፣ እየባረከም ይባርከናል። ክብር ለስሙ ይሁን። መጽሐፍ ቅዱስ ምንድን ነው የሚለው? ሮሜ 12 ቁጥር 1 ላይ ወንድሞች ሆይ ሰውነታችሁ እግዚአብሔርን ደስ የሚያሰኝ ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ሮሜ 12:1 ላይ ሰውነታችሁን ለእግዚአብሔር የተቀደሰ መስዋዕት አድርጋችሁ አቅርቡ። ይስሐቅ የአብርሃም አካል ነው። የአብራኩ ክፋይ፣ የወገቡ ፍሬ አካሉን ነው ለመስዋዕት ያቀረበው። እግዚአብሔር ቅንነቱን አይቶ ጻዕዳ በግ ሰጠው። ይስሐቅ ተፈታ፣ ቤዛ ሆነው ያ በግ። ወገኖቼ፣ እግዚአብሔር ሰውነታችንን ለእርሱ የተቀደሰ መስዋዕት እንድናደርግለት ይፈልጋል። አንደበታችን ለእግዚአብሔር የተቀደሰ መስዋዕት ይሁን። ዘፈን አይሁን ከአንደበታችን የሚፈልቀው፣ ዝማሬ ይሁን፣ የከንፈራችን ፍሬ ምስጋና ይሁን። እግዚአብሔር አንደበታችንን ይፈልገዋል። እሱ ይክበርበት፣ እሱ ይጠቀምበት። ወገኖቼ፣ ለሐሜት አይሁን፣ ለጸሎት ይሁን። የሰው ስጋ ለመቦጨቅ አይሁን፣ የክርስቶስን ስጋ ለመመገብ ይሁን። የሰው ደም ለመጠጣት አይሁን፣ የበጉን ደም ለመጠጣት ይሁን አንደበታችን። እግዚአብሔር እጃችንን ይፈልገዋል። ደም አፍሳሽ አይሁን ይሄ እጅ፣ በቤተ መቅደስ ይዘርጋ፣ ለድሆች ይዘርጋ፣ እግር ላጡ፣ እጅ ላጡ፣ ዓይን ላጡ ድጋፍ ይሁን ይሄ እጅ። ምስኪኖችን የሚረዳ፣ ለእግዚአብሔር አስራት በኩራቱን የሚያወጣ የተቀደሰ እጅ ይሁን። ሰውነታችን፣ አካላችን ለእግዚአብሔር የተቀደሰ መስዋዕት እናድርገው። መባረክ የሚፈልግ ማንም እግሮቻችን ለእግዚአብሔር የተቀደሱ ይሁኑ። ወደ drug ቤት የሚሮጥ አይሁን እግራችን። ወደ ሺሻ ቤት የሚገሰግስ አይሁን። ወደ ጭፈራ ቤት፣ ወደ ስካር ቤት የሚሄድ አይሁን። ለዝሙት የሚፋጠን አይሁን። ቃሉን ለመስማት፣ ቆሞ ለማስቀደስ፣ ማህሌት ለመቆም፣ በእግዚአብሔር ቤተ መቅደስ ለመመላለስ፣ ለምስኪኖች ለተቸገሩ ሰዎች በጎ ለማድረግ የሚፋጠን፣ በተለይም ለወንጌል የሚፋጠን ይሁን እግራችን። እግዚአብሔር ይባርከናል። እግዚአብሔር ታሪካችን ይለውጣል። በቃ ህይወታችን፣ ማንነታችን ለእግዚአብሔር እንደ ንጹህ ዕጣን እናቅርበው። የዛኔ ምድራችን ትባረካለች። አስባችሁታል? ሁሉ ኢትዮጵያዊ እስቲ እንደዚህ ቢሆን ምድራችን ምድረገነት እንዴት እንደምትሆን አስባችሁት? ቤታችን ሁል ጊዜ መንፈስ ቅዱስ በሙላት እንደሚመጣ አሰባችሁት? አንደበታችን ከጸሎት የማይቋረጥ፣ ምላሳችን ዝማሬ የሚመጭበት፣ እጃችን ለሽብሸባና ለምጽዋት የሚዘረጋ፣ እግራችን ለበጎ ነገር የሚፋጠን ሲሆን ኢትዮጵያን አሰባችሁ እንደምትሆን? እግዚአብሔር ታሪካችንን ይለውጥ። እግዚአብሔር የጠላት ዲያብሎስን ሐሳብ ሁሉ በምድሪቱ ላይ ከንቱ ያድርግበት። እግዚአብሔር የወጣቱን ልብ በመንፈስ ቅዱስ ኃይል ይለውጥ። የመንፈስ ቅዱስ እሳት በትውልዱ ላይ ይውረድ። ታሪካችን ይለወጥ ወገኖቼ። ይሄንን የተቀደሰ ማንነት ነው ምድሪቱ ያጣችው። መባረክ ያልሆነልን ለዚህ ነው ወገኖቼ። አብርሃም በቃ በረከት እቤቱ እንደ ሰማይ ከዋክብት እንደ ምድር አሸዋ በዛለት። ለምን? በእሺታው እግዚአብሔርን ደስ አሰኝቷል። ለዚህ ነው እኮ መጽሐፍ ቅዱስ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉና ብታምፁ ግን ሰይፍ ይበላችኋል። እግዚአብሔር ከሰይፍ ያድነን። ኢሳይያስ 1:18 ላይ እሺ ብትሉ የምድር በረከት ትበላላችሁ። ምንም የሚጎልብን ነገር የለም ወገኖቼ። ስለተማርን ስላልተማርን አይደለም። ወገን ስላለን ወይም ወገነቢስ ስለሆንን አይደለም። በእግዚአብሔር ምሕረትና በረከት ለመጎብኘት ሰዎች በምድር ላይ በቀመሩት መስፈርት አይደለም። እግዚአብሔር በመጽሐፍ በቅዱሱ ቃል ባስቀመጠልን ቀመር ስንመራ ነው ታሪካችን የሚለወጠው፣ ምድራችንም ሕይወታችንም የሚባረከው። ያውም እሺ ብትሉ በሚለው በቃ እሺ እንበልና ወገኖቼ ከካራን እንውጣ፣ ከዝሙት፣ ከርኩሰት፣ ከጣዖት መንደር፣ ከዘረኝነት እንውጣ። እሺ እንበልና ሸለፈት እናስወግድ። ክፋት፣ ምቀኝነት፣ ሴሰኝነት፣ አድመኝነት፣ ተንኮል ይወገድ። እሺ እንበልና ሰውነታችንን ለእግዚአብሔር የተቀደሰ መስዋዕት እናድርግ። የዛኔ ለውጡን እናየዋለን በሕይወታችን። የዛኔ ማድጋችን በወይን ሲሞላ፣ ማሰሯችን በዘይት ሲጥለቀለቅ፣ መረባችንን መጎተት እስኪያቅተን በአሳ ሲሞላ እግዚአብሔር የበረከት አምላክ መሆኑን የዓይን እማኞች እንሆናለን። ስለ ምድሩ ብቻ ደግሞ አይደለም እምላችሁ፣ እማንነጠቀውን ሰላም በእግዚአብሔር በአባታችን ዙፋን ፊት ብርሃን ለብሰን ብርሃን ተጎናጽፈን የብርሃን ዘውድ ደፍተን የብርሃን ዝንጣፊ ጨብጠን ከመላእክት እንደ አንዱ ሆነን የምናመሰግንበት ደግሞ ሌላ የክብር ቦታ አለ። በእሺታ የምድርም የሰማይ በረከት አለ። እግዚአብሔር አምላክ እንደ አብርሃም እሺ የሚል ልብ ይስጠን። ባሪያዎቹን እግዚአብሔር እኛንም አይለፈን። በሕይወታችሁ ሰላም ያጣችሁ ሰዎች ሰላም ይብዛላችሁ። ጭንቀት፣ ሐዘን፣ ግራ የሚያጋቡ ነገር ሰይጣን ዲያብሎስ አምጥቶ የሚፈትናችሁ ሰዎች በኢየሱስ ክርስቶስ ኃይልና ስልጣን ይሄ ሁሉ ተነቅሎ ታሪካችሁ ይለወጥ፣ ጉድለታችሁ ይሙላ፣ አንደበታችሁን ሳቅ፣ ከንፈራችሁን እልልታ ይሙላው። በሽታ፣ ችግር፣ ድህነት፣ ጉስቁልና እግዚአብሔር ከምድራችን ላይ ይንቀል። ዘረኝነት፣ ደም መፋሰስ፣ ጎጠኝነት እግዚአብሔር ሰው ልብ ውስጥ እንደ ሰም ያቅልጠው። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎት እኔንም እናንተንም ይጠብቀን። ሰላም ሁኑ።